ዛሬ የተለየ ፕሮግራም ይኖረናል። ወደ ዋናው ፕሮግራማችን ከመግባታችን በፊት መዝሙር እንዘምርና ጸሎት እናደርጋለን። ከዛ ወደ ዋናው ፕሮግራም እንገባለን። አሁን ተነስተን ሁላችንም መዝሙር 137ን ኢየሱስ የኔ ነው የሚለውን እንዘምራለን። መዝሙር 137። ኢየሱስ የኔ ጀምሩ። ፍጹም እረፍት፣ ፍጹም እረፍት። አንድ ድገመው። ይህ ነው ታሪኬ ልዘምረው፣ መድኃኒቴንም ላመስግነው። ይህ ነው ታሪኬ ልዘምረው፣ መድኃኒቴንም ላመስግነው። እንጸልይ። ቅዱስ አባታችን፣ ታሪካችንን ያማረ ስላደረክልን እናመሰግናለን። ያንተ አመራር በሕይወታችን፣ በሕዝባችን፣ በእያንዳንዳችን የሚገለጽ ስለሆነ እናመሰግናለን። አንተ የመራህንን ምሪት እንዳንረሳ፣ በዚህ ምክንያት ደግሞ ለወደፊት በተስፋ በድፍረት የምንራመድ ልጆች እንድንሆን እርዳን። ለሚመጣው ትውልድ፣ ለምንኖርበት ዘመን ሁሉ ሕያው ምስክሮች አድርገን። ዛሬ የምንወያየው የምንናገረው ሁሉ በልባችን ተቀምጦ ይዘነው የምንሄድ፣ እኛም ደግሞ እንድንቀሳቀስ እንድንሰራ የሚገፋን እንዲሆን እንለምንሃለን። ሁሉን ተረከብ። ስለ ሁሉ እናመሰግንሃለን። በክርስቶስ ስም አሜን። የዛሬ ፕሮግራም ማስታወቂያውን እንዳያችሁት የምናጠነጥነው በሼህ ዘካሪያ ታሪክ፣ ማንነት፣ ነገረ መለኮት እና እግዚአብሔር በሕይወታቸው ስለፈጸመው ተግባር ነው። ብዙ ጊዜ ጥያቄ ይነሳል። ታሪክ ማወቅ ጥቅሙ ምንድን ነው? ምን ጥቅም አለው? ይህንን ሳስብ ሁል ጊዜ የማስታውሰው ኤለን ጂ ዋይት የጻፈችው quotation ትዝ ይለኛል። መጀመሪያ በእንግሊዝኛ ላንብበውና ግርድፍ ትርጉሙን መልሼ አነበዋለሁ። We have nothing to fear for the future except as we shall forget the way the Lord has led us in the past and his teachings in our past history. በታሪካችንና በትምህርታችን እግዚአብሔር የመራንን መንገድ እስካልረሳን በስተቀር ለወደፊቱ ምንም የሚያስፈራን ነገር አይኖርም ይላል እና በጣም የሚያስደስት quotation ጥቅስ ነው ይሄ። ስለዚህ ታሪካችንን፣ የእግዚአብሔርን አመራር በታሪካችን ውስጥ ያለውን ማወቅ ለወደፊቱ ስለሚኖረን ጽናት፣ ጥንካሬ አስፈላጊ እንደሆነ ይሄ ይነግረናል ማለት ነው። ዋናው እንግዲህ የምናጠነጥነው በዚህ አሁን በተናገርኩት ዙሪያ ላይ ነው። የዛሬን ፕሮግራም የተዘጋጀው በፍኖተ ብራና ሚኒስትሪ ነው። አብረውንም ያሉት እንደምታዩቸው ፓስተር ጥሩነህ ወልደ ስላሴ በዚህ ታሪክ ላይ መጽሐፍ ጽፈዋል። ከመጀመሪያዎቹ ከሼህ ዘካሪያ ደቀ መዝሙር ቃል በቃል ብዙ ቃለ ምልልስ ያደረጉ ናቸው። እንዲሁም Adventism in Ethiopia የሚለው መጽሐፍ ላይ እንደገና በእንግሊዝኛ ይህንኑ ታሪክ ጽፈዋል። በዚህ በእኔ በኩል ደግሞ ያለው ወንድሜ ፋንታሁን መላኩ በዚህ ጉዳይ ላይ አሁን በሚያጠናው ጥናት ላይ research ጽሁፍ ጽፏል። እየጻፈም ነው የሚገኘው። በሁለት ቦታዎች ነው ትምህርቱን እየወሰደ ያለው። አንዱ በጀርመን፣ አንዱ በኢየሩሳሌም። በኢየሩሳሌም ባለው ትምህርት ቤት የነገረ መለኮት ትምህርቱን እያጠና እንዲሁም በጀርመን ባለው ትምህርት ቤት እያጠና ሊጨርስ የቀረው ትንሽ ነው እና በዚህ ዙሪያ ላይ ጠለቅ ያለ እሳቸውም ከሰሩት ገፋ አድርጎ research ምርምር አካሂዷል። ስለዚህ ብዙ የምንሰማው ነገር ዛሬ ይኖረናል ማለት ነው። ስለዚህ ብዙ ነገር ሳላበዛባችሁ መጀመሪያ ፓስተር ጥሩነህ ይመጡና ታሪኩን ባጭሩ ያስቀምጡልናል። ከዛ በመቀጠል ደግሞ ወንድሜ ፋንታሁን የነገረ መለኮታቸውና አስተምሯቸው ምን እንደነበረ ባገኘው ጥናት ያስቀምጥልናል። ከዛ በኋላ ተመልሰን ቁጭ እንልና ጥያቄና መልስ አቀርብላቸዋለሁ። ከዛ ደግሞ ለሕዝቡ የጥያቄና መልስ ጊዜ ይኖረናል። በዚህ አኳኋን ፕሮግራሙን እንቀጥላለን ማለት ነው። አሁን ፓስተር ጥሩነህ መጥተው ስለ ታሪኩ ይነግሩናል።
በዚህን ሰዓት እንድናገር የተጠየቁት ስለ አለቃ ዘካርያስ ታሪክ ነው። በዚህ በአጭር ጊዜ የእሳቸውን ታሪክ ሙሉውን እነግራለሁ ብዬ ቃል አልገባም፣ አልችልም፣ አልናገርም። ሁለት የጻፏቸው መጽሐፍት አሉ ስለ እሳቸው፣ አንዱ አማርኛ፣ አንዱ እንግሊዝኛ። ለማወቅ ለሚፈልጉ ሰዎች አሁን እነሱ እንኳ አልቀዋል፣ አሳትማለሁ እንደገና እና ያንን ለማንበብ ይችላሉ። ዛሬ የምናገረው እንዲያው በጥቂቷ ባጭሯ የእሳቸውን ታሪክ ተናግሬ ከዛ በኋላ ጥያቄዎች ይኖሩ ይሆናል፣ ውይይት ይኖር ይሆናል። በዚያ በዚያ የጎደለ የጎደለውን ለማሟላት ነው። እኔ ስለ አለቃ ዘካርያስ ታሪክ የሰማሁት ገና ትንሽ ልጅ ሳለሁ ነው። ከእሳቸው ተማሪዎች አንዱ ፊደል ያስቆጠሩኝ እሳቸው ናቸው። መምህር የነበሩ አለቃ ሞት ባይኖር ይባላሉ። እሳቸው አለቃ ሞት ባይኖር ሁልጊዜ ስለ አለቃ ዘካርያስ መናገር ይወዱ ነበር። ይናገራሉ፣ እሰማቸዋለሁ። ነገር ግን እያደጉ ስሄድ ጥያቄዎች መጠየቅ ጀመሩ። እኒህ ሰውዬ ታሪካቸውን እንሰማለን፣ ግን ታሪካቸው ተጽፏል አልተጻፈም? አልተጻፈም። ታዲያ እነዚህ ስለ እሳቸው የሚናገሩ ሰዎች የሞቱ ጊዜ ምን ሊሆን ነው? አብሮ ሊሞት ነው የሚል ሀሳብ ወደ አእምሮ መጣና ይሄ ነገር መጻፍ ያለበት ጉዳይ ነው የሚል እምነት ያዝኩ። እዚህ አዲስ አበባ እሰራ ነበር። የትምህርት ቤቶች የሚስዮኑ ጸሐፊ ነበርኩ። ያን ጊዜ ይህንን ነገር ሳውጠነጥን የተረዳሁት ምንድን ነው? ከአለቃ ዘካርያስ ተማሪዎች አንድ ብቻ በሕይወት እንደቀሩ፣ የቀሩት ሁሉ አልቀዋል። እኒህ ሰውዬ የሞቱ ጊዜስ ብዬ አሰብኩ። በኋላ ከዚህ ተነስቼ ደብረ ታቦር በአይሮፕላን ሄድኩ። አይሮፕላን ነበር ያን ጊዜ እዚያ ድረስ የሚሄድ። ሄጄ አንድ ደብተር ሙሉ መረጃ ከኒህ ሰውዬ ከአለቃ ሞት ባይኖር ጽፌ ይዤ መጣሁ። እሳቸው የሞቱ እንደሆነ መሞታቸውም አይቀርም። ሲሞቱ እሳቸው በሕይወት ሳሉ ከእሳቸው ታሪኩን ካላቆየ ነው ይጠፋል በማለት ፍርሃት ነው። እና ይሄ እንግዲህ background ለመናገር ያህል ነው። እና ታሪኩ በአጭሩ ሳስቀምጠው እንደዚህ ነው። የኢትዮጵያ ነገስታት ኢትዮጵያን politically አንድ አድርጎ ለመግዛት በሃይማኖት ደግሞ ህዝቡ አንድ መሆን አለበት የሚል እምነት ነበራቸው። በዚህ በእምነታቸው ምክንያት ለምሳሌ አጼ ቴዎድሮስ ከቄሶቹ ጋር ተነጋግረው በኢትዮጵያ ያሉትን እስላሞች በሙሉ እያስተማራችሁ ክርስትና አስነሷቸው ብለው በምክር አይነት አቅርበው ነበር። እሳቸውም ቶሎ ሞቱ። እሳቸው የነገሯቸው ቄሶችም ብዙ ያደረጉት ነገር የለም። ነገር ግን ሙከራ ነበራቸው። ከዚያ ቀጥሎ አፄ ዮሐንስ ናቸው። አፄ ዮሐንስ እንዲያውም ጊዜ ወስነው በዚህ ቀን በዚህ ዓመተ ምሕረት በኢትዮጵያ ያለ እስላም ሁሉ ክርስትና እንዲነሳ የሚል አዋጅ አውጀው ነበር። በዚያ አዋጅ ምክንያት ብዙ እስላም ወደ ክርስትና ተመልሷል። ተገዶ ሳይወድ ነው። ሌላው ደግሞ የለም በዚህ አይነት ክርስትናን አንቀበልም ብሎ አምጾ ወደ ጫካ የገባም ነበር። አገር ለቆ ሄደም ነበር። እና ከነዚያ መካከል አንዱ እኒህ ሰውዬ ናቸው። አዋጁ ሲወጣ እስላም ናቸው እሳቸው። ምን እንደሚያደርጉ ጨነቃቸው። ከደብረ ታቦር ምስራቅ ነገላ የምትባል ከተማ አለች፣ መንደር፣ እዚያ ነው ይኖሩ ነበርና ይሄ አዋጅ እንደወጣ እዛችው ነገላ ነው የነበሩ። ምን ላድርግ እያሉ ሲያስቡ ጓደኛቸው ብላታ የሱፍ ይባላሉ። ድሮ እስላም በነበሩ ጊዜ አብረው ነበሩ፣ ጓደኛሞች ናቸው። ብላታ የሱፍ አዋጁን ተቀብለው ክርስትና ተነስተው ብላታ ኪዳነ ማርያም የሚባል አዲስ ስም ተሰጥቷቸዋል። እና አሁን እሳቸው ይመጡና ወደ አለቃ ዘካርያስ፣ ወደ ሼህ ዘካርያስ ይመጡና ምን ይሏቸዋል? ይሄ የመንግስት አዋጅ ነው፣ ክርስትና ተነሱ ተብሏልና መነሳት አለብህ፣ ሌላ መንገድ የለም ይሏቸዋል። እሳቸው እኔ አልነሳም፣ ተገድጄ ክርስትና አልነሳም። እንዲህ ብለህ እኮ ልታመልጥ አትችልም እኮ፣ የመንግስት አዋጅ ነው እኮ ነው የምልህ። እኔም ደግሞ ኃላፊነት ተሰጥቶኛል አንተን ማሳመን እንዳሳምንህ። አይ ያልኸውን በል፣ እኔ ተገድጄ ወይም በአዋጅ ክርስትና አልነሳም። እንዲህ ሲያፈጡባቸው ያሏቸውን ወታደሮች ዞር ብሎ ቢያዩ የሼህ ዘካርያስ ወታደሮች ይበልጣሉ ከእኒህኞቹ። የጦርነት ብንጀምር መሸነፍ አይቀርም ይሉና ከነገላ ተነስተው ደብረ ታቦር ሄደው ይህንን ሪፖርት ሰጥተው ተጨማሪ ወታደር ተሰጥቷቸው ተመልሰው ወደ ነገላ ሲሄዱ አሁን አለቃ ዘካርያስ ያያሉ። አሁን የበለጠ ጦር ይዞ መጥቷልና እንግዲህ እኔ እሱን ልዋጋው አልችልም ይሉና ወደ በረሃ ይወርዳሉ። ወደ ተከዜ ተከትሏቸው ይወርዳሉ። እዚያ በረሃ ላይ ጦርነት ይከፈታል። ጦርነት ሲከፈት አለቃ ዘካርያስ ያሸንፋሉ። ብላታ ኪዳነ ማርያም ተሸንፈው የተረፉትን ይዘው ወደ ደብረ ታቦር ይመለሳሉ። እኒህኛው ከዚህ በኋላ እዛች የድሮ ቦታቸው ሊኖሩ አልቻሉም። እንዴት አድርገው የመንግስትን አዋጅ ጥሰው እዚያ ለመኖር አይችሉም። የት ይሄዳሉ? ተከዜ ውስጥ አንዲት ጣርና የምትባል መንደር አለች። ዘመዶቻቸውም እዚያ ነበሩ። ወደ ጣርና ሄደው 11 ዓመት ሙሉ ከዛች ቁጭ ብለዋል። 11 ዓመት እየነገዱ እያረሱ ተቀምጠው ከቆዩ በኋላ ከእግዚአብሔር ጋር ሙግት ይጀምራሉ። አንተ እግዚአብሔር ምን እያረክ ነው? እኔ መጀመሪያ አምኜ የነበረው አንተ ነህ የጠራኸኝ እስልምና እንዳስፋፋ እንዳስተምር ብዙ አስተምሬያለሁ። አሁን ግን ብቻዬን ተወኝ፣ ምን ማለት ነው እያሉ ከእግዚአብሔር ጋር ይሟገታሉ። እንዲህ ሲሉ ቆዩና አንድ ቀን ጦሪቃ ይባላል በእስላሞቹ እና የጸሎት ጊዜ ነው። ሱባኤ ለ7 ቀን ብቻቸውን ተቀምጠው ሲጸልዩ ያን ጊዜ በደሮ ጩኸት አንድ ሰው ከምስራቅ ወደ እኔ ሲመጣ አየሁ። ስመለከተው መልኩ እጅግ ያምራል። ጸጉሩ ይህንን ነው ብዬ ልገልጸው አልችልም። የተዋበ ነው፣ እጅግ የተዋበ። በኋላ ዘካርያስ ሆይ አለኝ፣ አንተ የልዑል የእግዚአብሔር አገልጋይ ነህ። ስለዚህ እኔ ላስተምርህ ነው የመጣሁ።
ልመክር ነው የመጣው። ከዛሬ በኋላ ከኦሪት ከወንጌል እያወጣህ ከመጽሐፍ ቅዱስ ከቁርአን ደግሞ የሚያዘውን እያወጣህ ሶስቱን እያስማማህ እንድታስተምር እኔም በዘመን ሁሉ አልለይህም፣ ሁልጊዜ አብሬ እሆናለሁ ብሎ ይህንን መልእክት ይሰጣቸዋል። ትንሽ ቆይቶ ለሁለተኛ ጊዜ ሌላ ራእይ ያሉ። ያ ራእዩ የሆነው በዳግማዊ ምኒልክ በነገሱ በሁለተኛው ዓመት ነው ብለዋል እሳቸው። በዛን ጊዜ ነው ያየሁት ይላሉ። በዶሮ ጩኸት ነው ይሄ ሁለተኛው። ሶስት ናቸው በአሁኑ ጊዜ ወደ እኔ የመጡት። ይሄ ጸጉራቸው የደናግል ጸጉር ይመስላል፣ እንደተሰራ ሹሩባ አይነት ይመስላል። ልብሳቸው ነጭ ነው። ደምግባታቸው፣ ወዛቸው በሰው ቋንቋ ሊገለጥ አይችልም። ያን ጊዜ መጡና በመካከላቸው አስቀመጡኝ። በመካከላቸው ካስቀመጡኝ በኋላ አንዱ ከዚህ ላይ እፍ አለብኝ። እፍ ሲለኝ እዚህ ላይ የተነፈሰብኝ እስከ እግሬ ድረስ ተሰማኝ ስሜቱ፣ እስከ እግሬ ድረስ። ያ ከተሰማኝ በኋላ አሁንም እንደገና የፊተኛው አይነት መልእክት መጣ። ከሶስቱ ሁለቱ ተመልሰው በመጡበት አካሄድ ሲሄዱ አንዱ አብሮኝ ቀረ። አብሮ ወደ እኔ ጋር ቆየና ምን አለ? በዘመንህ ሁሉ እማልለይህ ጓደኛ ነኝ። እኔ ከአንተ ጋር ሆናለሁ፣ የሚያስፈልግህም ሁሉ እረዳለሁ፣ ብቻ አትፍራ። ከኦሪት ከወንጌል ከቁርአን እያውጣጣህ የሚስማማ ሁሉ አስተምር፣ በምትሄድበት ሁሉ እኔ አልለይህም አለኝ። ይህንን ካላቸው በኋላ ላማ የምትባል ቦታ አንድ ትምህርት ቤት ይከፍታሉ። እዚያ ትምህርት ቤት ከፍተው ሲያስተምሩ ተማሪዎቹ የሚመጡት ከወልቃይት፣ ከጠለምት፣ ከመልዛ፣ ከቋሊሳ፣ ከትግራይ፣ ከኢትዮጵያ ሙሉ ይመጣሉ። እነዚያን ተማሪዎች አስተምረው ወደ መጣችሁበት ሄዱ ነው። የሚያስተምሩት ደግሞ ከፊቱ ለየት ያለ ነው። በኋላ እስላሞች ይህንን ነገር ሲመለከቱ ይሄ ሰው የሚያስተምረው ትምህርት ልክ አይደለምና መከሰስ አለበት ብለው ከሰሷቸው። መጀመሪያ የተከሰሱት ከደጃዝማች ገብረስላሴ አድዋ ደጃዝማች ገብረስላሴ አደባባይ ላይ ነበር የተከሰሱት። ከዚያ እረቱ። ሁለተኛ ዋግሹም ጓንጉል ላይ ሰቆጣ እረቱ። ሶስተኛ ደብረታቦር ላይ ከራስ ጉግሳ፣ ከዚያም እረቱ። እንዲያውም የራስ ጉግሳዋ እንደምታስቅ ታሪክ አለችባት። እዛ ከራሱ ፊት ቀርበው ነገሩን በሚወያዩበት ጊዜ ራስ ጉግሳ በእሳቸው ላይ ሊፈርዱ እንዳቃጡ ገብቷቸዋል። አዘኑ። በዚያ ቀን በጣም አዝነው ከአደባባይ ሲመለሱ ማንን ያገኛሉ? አለቃ ታየ። አለቃ ታየ በኢትዮጵያ ታሪክ የመጀመሪያውን የኢትዮጵያ ሕዝብ ታሪክ ብለው የጻፉት እሳቸው ናቸው። እሳቸው በጣም በጣም ይህንን ነገር ይከታተሉ ስለነበረ ይገናኛሉ። ሲያዋቸው ምን ሆነው ነው መልኮ በጣም ዛሬ የመከፋት የማዘን መልክ አይበታለሁ፣ ምን ሆነው ነው አሏቸው። አይ ራስ ጉግሳ ሊፈርዱብኝ አስበዋል ይመስለኛል፣ አልተደሰትኩም፣ በእሳቸው ምክንያት አልተደሰትኩም ይሏቸዋል። አለቃ ታየ ምን አሏቸው? አንድ ሰው ከዚህ ከመዳፈው ላይ ጠመንጃ ቢደቅን ጥይት አጉርሶ ምላጩን ቢስበው ይሄ ከዚህ የጠመንጃው አፈሙዝ ላይ የተደቀነው እጅ ጥይቱን ያስቀረዋል አያስቀረውም? ያስቀረዋል? እንዴት አድርጎ? ጥይት 15 እጅም እዚህ ላይ ቢቀመጥ 15ቱን ሁሉ በስቶ ይሄዳል። እና በዚህ ምሳሌ አድርገው ምን አሏቸው? እርስዎ የያዙት ቃል ከእግዚአብሔር ነው። ሰው የፈለገውን ይናገር። ጥይቱን የሰው እጅ ሊያስቀረው እንደማይችል እንዲሁ የማንም ነገር የሰውን ጉዳይ ሊያስቀረው አይችልም። አይዞ በጣም በጣም በየአደባባዩ እየተከተሉ የሚመክሯቸው ሰው ነበሩ። አለቃ ታየ በጣም ትልቅ ሰው እና በዚህ በየአደባባዩ አሁን እንደተባለውም ለዛሬ ትተነዋል ነገሩን ብለው 3 ወር ካቆዩ በኋላ መኳንንቶቻቸው ቀረብ ይሉና በየቦታው እኒህ ሰውዬ እውነትን ይዘው ነው የሚዞሩ፣ ተፈርዶላቸዋል። እሶ በእሳቸው ላይ ቢፈርዱ ብቻውን ይሆናሉ፣ በራሰው ላይ ችግር ያመጣሉ ሲሏቸው እንግዲህ ህዝቡ ጋር ሆናለሁ ብሎ እሳቸውም አልፈረዱባቸውም፣ ፈረዱላቸው። ከዛ እስላሞች በኢትዮጵያ ያሉ ተሰብስበው በአጼ ምኒልክ ላይ ከሰሷቸው። ወደ አጼ ምኒልክ ሲመጡ 30 ባለብረት የራሳቸው ወገን ያን አስከትለው ነው የመጡ። አጼ ምኒልክ ላይ በቀረቡ ጊዜ አጼ ምኒልክ ሊቃውንት የተባሉትን የእስላሞቹን፣ የክርስቲያኖቹን፣ የሁሉን ሊቃውንት ሰብስበዋል። በዚያ በጉባኤ ላይ ነገሩን ለማየት እና ትልቅ ትልቅ ጉባኤ ነው ያደረጉላቸው። በኋላ ክሱ ምንድን ነው? ይሄ ሰው አለቃ ዘካርያስ ቁርአናችን ሶስት አራት ልታገቡ ትችላላችሁ እያለ እሱ ግን አንዲት እያለ አንዲት ሚስት ብቻ ነው የምታገቡ ብሎ ይላል። ይሄ ከቁርአኑ ውጭ ነውና ስህተት ነው የሚያስተምረው፣ ይፈረድበታል ብለው ክስ አቀረቡ። እሳቸውን ቀረቡ። መልስ ተከሳልና ምን ትላለህ? ቁርአኑ እውነትም ሶስት መስና ወቱላታ ወሩባዕ ይላል፣ ሁለትም ሶስትም አራትም አግቡ ይላል። አንተ ግን አንድ ነው የምትለውና እንዴት ነው? እኔ ንጉሥ ሆይ የምለው ቀጥሎ ያለው ቁጥር ይነበብ፣ ይሄ ብቻ ነው የምለው፣ ሌላ የምለው ነገር የለም። ከዚህ ቀጥሎ ያለው ቁጥር ይነበብ ይሏቸዋል። እነዚያ የከሳሾች አይነበብም። ለምን አይነበብም? በቅንፍ ውስጥ ነው ያለ፣ በአጥር ውስጥ ነው ያለ። በአጥር ውስጥ ያለው አይነበብም። እሱ የተነበበ እንደሆነ ምድር ትናወጣለች እና አይነበብም ይሏቸዋል። አይ እሳቸው ደግሞ ምን አሉ? በቅንፍ ውስጥ መግባቱ የቅንፉ አጥሩ የሸዋ አጥር አይደለም። ማንም ሰው ሊያነሳው የሚችል አጥር ነው። ነገር ግን በቁም ነገር የተያያዘ ያ በቅንፍ ውስጥ ያለው ቃል በጣም ቁም ነገር ያለው መሆኑን ለማሳየት ነው እንጂ እንዳይነበብ አይደለም። ይነበብ ሲሉ ንጉሱም አዎ ይነበብ፣ በጥንቃቄ እንደ የተቀመጠ ከሆነ መነበብ አለበት፣ ይነበባል። ሲነበብ ምን ይላል? ወኢን ኺፍቱ አላ ተዕድሉ ፊ ዋሂደተን፣ እግዚአብሔርን ለሚፈራ ግን እሳቸው እግዚአብሔርን ለሚፈራ ነው የሚሉት። ሌሎቹ ተርጓሞች ቁርአኑን የተረጎሙ አሁን ሳየው ግን አለማስተካከልን ብትፈሩ ግን ነው የሚለው። አንዲት ትበቃለች። ይኸው እግዚአብሔርን ለማይፈሩ ነው ይሄ አራት ሶስት የተፈቀደው እንጂ እግዚአብሔርን ለሚፈሩ አንድ ብቻ ብሏል። ስለዚህ ይሄ ነው ሲሉት አሁን ተፈረደላቸው። አንድ very interesting የሆነ ነገር ያገኘሁት ላካፍላችሁ። ይህንን ስለዚህ አንድ መጽሐፍ ጽፌያለሁና ያንን መጽሐፍ ለመጻፍ research በማድረግበት ጊዜ አዲስ አበባ ዩኒቨርሲቲ Ethiopian Studies ሄጄ ነበረ። እዚያ ሄጄ እንዲያው እስቲ ምን አገኛለሁ ብዬ ስዞር ሳገላብጥ ሳገላብጥ አንድ መጽሐፍ አገኘሁ። በጣም ወፍራም መጽሐፍ በእጅ የተጻፈ ግን የእጁ ጽሕፈት የመኪና ጽሕፈት የሚመስል። ያንን ስገለብጥ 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 በዚህ ዓመተ ምህረት በዚህ ቀን በዚህ ሰዓት አንድ ሼህ ዘከርያ የተባለ ሰውዬ በእስላሞች ተከሶ ከጃንሆይ ፊት ቀርቦ እንዲህ ያለ ፍርድ ተፈረደ ሁሉን ዝርዝሩን ወዲያ ቁጭ አድርገውት አገኘሁ። አይ የተሰማኝ ደስታ ብዙ ብዙ ሚሊዮን ብር እንዳገኘው ነው የቆጠሩት። እኒህ ሰውዬ ማናቸውን? የአለቃ ክንፈ ከጎጃም የመጡ ሰው ናቸው። የብሪቲሽ ሌጋሲዮን ተቀጥረው ይሰሩ ነበር እንደ ጸሐፊ። ነገር ግን ከአጼ ምኒልክ ዘመነ መንግስት ጀምረው እስከ ንግሥት ዘውዲቱ ድረስ ዋና ዋና የሆኑትን ነገሮች ሁሉ እየጻፉ እየጻፉ ያስቀመጡ ሰው ናቸው። ኋላ ልጃቸው ዶክተር አለሜ የሚባል ነበረ። አሁን በደርግ ጊዜ አንድ ቀን በቴሌቪዥን ጠብ ተነስቶ እዚያ ብዙ ሲሰጓራ አይቼዋለሁ።
በኋላ ወደ ጣሊያን ሀገር ሄደ። አሁን ሞተ ሲሉ ሰማ ይመስለኛል። Anyway እኒህ ሰውዬ እንደዚህ አድርገው ያዘጋጁትን ልጃቸው ዶክተር አለሜ ለዩኒቨርሲቲው ሰጥቶት ነው ከዚህ ያገኘሁት። ይህን ዝርዝሩን እያንዳንዱ ነው እና በጣም በጣም የሚያስደስት ነው። አሁን ይሄንን ከንጉሱ ላይ ካሸነፉ በኋላ ደብዳቤ ተጻፈላቸው። ደብዳቤው አለኝ። ፓስተር ተመስገን አይተሃታል፣ ፎቶኮፒ አስነስተሃታል። የሚያስቀና ነው። አፄ ምኒልክ ለሼህ ዘከርያ የጻፉት ደብዳቤ በዚህ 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 ዝርዝር አድርጎ ጽፎታል። በዚህ በዚህ ዓመተ ምህረት በዚህ ቦታ በገሌ ተከሶ እንዲህ አድርጎ ረቷል። በዚህ ቦታ እንደዚህ ተከሶ ረቷል። ዛሬ ወደ እኛ አደባባይ ቀርቦ እንደዚህ ያለ ረቷል። ከዛሬ በኋላ ማንም ሰው እንዳይከሰው በቅሎችን በረገጠችው ሁሉ እየዞር እንዲያስተምር ነጻነት ሰጥተነዋል የሚል ነበረ። በኋላ እሳቸው ከሞቱ በኋላ ያን እያረጀ ሲሄድ የእሳቸው ተማሪዎች የነበሩ ያችን ደብዳቤ ይዞ መጥተው እዚህ አዲስ አበባ ሁለተኛ ከንግሥት ዘውዲቱ ገብተው አሳድሰዋታል። የዚያ ኮፒ ነው አሁን እኔ ጋም ያለው ሌሎችም ቦታ የሚገኘው። እና አሁን ይሄ ታሪኩ ረጅም ነውና ላቆመው ነው። በጥያቄ መልክ የምታቀርቡት ሌላ ጥያቄ ሊኖር ይችላል። ነገር ግን ሌላው የሚናገር ሰው ስላለ ላቆመው ነው። እንዲህ ብለው በዚያ የተነሱ ተከሰው ሲኖሩ ወረቀቱን ከያዙ በኋላ ወደ ደብረ ታቦር ተመለሰው ሄዱ። ደብረ ታቦር ንጉሥ ወልደ ጊዮርጊስ ይባሉ ነበረ አገረ ገዢው። ከእሳቸው ጋር በጣም ተግባብተው ነበረ። ከንጉሱ ጋር ተግባብተው በሰላም አብረው ሲሰሩ ሳለ ነገረ ሰሪ ይገባና ዘካርያስ የማይጠመቀው የራሱ ፕላን ስላለው ነው እና ይሄው 17 ዓመቱ በክርስትና አመንሁ ካለ አይጠመቅም ብለው ሲከሷቸው አንድ ሌላ ወዳጃቸው ደግሞ ቀረብ አለና ምን አላቸው? አይ ቢጠመቁ ይሻላል፣ ይሄ ነገር ከንጉሱ ጋር ሊያጣለውት ነው ሲሏቸው፣ መጠመቁንስ ልጠመቅ፣ መጠመቁን ልጠመቅ፣ ነገር ግን ማን ነው የሚያጠምቀኝ? ይሄ ቄስ ሞልቶ የለ፣ ይኸው በየቦታው በየቤተ ክርስቲያኑ ቄስ ሞልቷል። አንድ በላይ ብዙ ብዙ ቄስ ልናመጣ እንችላለን አሏቸው። አይደለም፣ ይሄ ሁሉ ቄስ አይደለም እኔን የሚያጠምቀኝ፣ እኔን የሚያጠምቀኝ ቄስ ያለው አክሱም ነው እና ስሙ አመለጠኝ። ገባ አናንያ ነው። አናንያ ነው ስሙ። ስሙ አናንያ ነው የሚባል አክሱም ነው ያለው። አሁን ሰው ልከው በቅሎ የላኩለት፣ ሁለት በቅሎ ላኩ። አንዱ የስንቁ አንዱ የሱ። እሱን መጥቶ በሱ ነው መጠመቅ። እነዚህ ሰዎች ከደብረ ታቦር ተነስተው አክሱም ሄደው ያንን ሰውዬ ሲያገኙ ያ አናንያ ምን አሉ? ማላካችሁ? ለምን መጣችሁ? ምን የለም መጣችሁ ልጅ ብቻ ነው ያሉት። አዎ መጥተናል፣ ተዘጋጅቻለሁ፣ እንሂድ ብድግ እና ታይቶ አያውቁም። መጡ። በ1903 ዓመተ ምህረት ተጠመቁ። ሲጠመቁ በቀኑ ወደ 3000 የሚሆን ህዝብ ነው በአንድ ቀን እሳቸው ጋር የተጠመቀ። ከዚያ በኋላ ግን በየጊዜው እየተንጠባጠበ 15,000 የሚሆን እስላም ወደ ክርስትና ተመልሷል። እና እኒህ ሰውዬ ከአድቨንቲስት ጋራ እምነታቸው ምን ግንኙነት አላቸው የሚለውን ትንሽ ልንካውና እዚያ አቀመጣለሁ። ምንድን ነው ያላቸው ግንኙነት ከእርሳቸው? አንዳንድ ሰዎች አድቨንቲስት ነበሩ ምናምን የሚሉ ሁሉ አሉ። አይደሉም። አድቨንቲስት አልነበሩም። ስለ አድቨንቲስትም አያውቁም። ነገር ግን ወደ ጥምቀት በቀረቡ ጊዜ፣ ለጥምቀት በተዘጋጁ ጊዜ ችግር ተፈጥሮ ነበር። ከዚህ አንድ ሰው አለ ከፊቴ፣ የትምህርት ቤት ጓደኛዬ ነበር። አብረን እንማር ነበር። ያስተምርህም እንደሆነ አላውቅም። ዶክተር ደቤ ታድጎ ይባላል። እስቲ ተነሳ፣ ቁም። እግዚአብሔር ይስጥልኝ። እሱ የአለቃ ዘካርያስ አራተኛ ትውልድ ነው።
አለቃ ዘካርያስ፣ ወይዘሮ ወለተ እግዜር ልጃቸው፣ ወይዘሮ ጥሩ፣ ዶክተር ደበበ እና እግዜር ይስጥልኝ። አሁን ቁጭ ብል። ከዚህ ቦታ ሊጠመቁ በተዘጋጁ ጊዜ ተማሪዎቻቸው ከሁለት ስንጥቅ አሉ። አንጠመቅም፣ ግማሾቹ አንጠመቅም። የእሱ አያት አለቃ ገብረ እግዚአብሔር ያስነሳሁት ለዚህ ነው። የእሱ አያት ምን አሉ? አልጠመቅም። ጥምቀት መጽሐፍ ቅዱስ የሚናገረው በጥልቅ፣ ጌታችንም የተጠመቀው በዮርዳኖስ እንጂ በመርጨት ሲጠመቅ አይተን አናውቅም። ስለዚህ አልጠመቅም አሉ። ኃይለኛ ሰው ነበሩ፣ ኃይለኛ ወሳኝ። በኋላ ሰዎቹ ሌሎቹ ሽማግሎች መካከል ገብተው ለመምከር ይሞክራሉ። አሁንም አንጠመቅም፣ ነገሩ ሊከፈል ሊበታተን ስለሆነ ያን ጊዜ ጸሎት ጸለዩ ይባላል አለቃ ዘካርያስ። ከጸለዩ በኋላ እግዚአብሔር የገለጸላቸው ምንድን ነው? አንድ ሰው ወደ ኋላ እንዳያፈገፍግ ሁሉም ባስተዋሉቱ ይጠመቁ። ነገር ግን አንተ አሁን ወደ ማግባባቱ ወደ ማዘዙ ሳይሆን በማግባባት ሁሉንም እንዳይለያዩ እንዳይከፋፈሉ አድርገህ አስተምር የሚል ሀሳብ ነው የመጣላቸውና እነሱም በሙሉ በአንድ ላይ ሲያስተምሯቸው ሲያጠምቋቸው ምን አሏቸው? ዛሬ ተጠመቁ፣ በዚሁ አይነት ተጠመቁና ሁኑ። ነገር ግን ጊዜ ይመጣል፣ ጊዜ ይመጣል በጥልቅ የምትጠመቁበት ቀን ይመጣል። እውነተኛውን ወንጌል የሚያስተምሯችሁ ሰዎች ታገኛላችሁ። የእኔ ኃላፊነት እግዚአብሔር እኔን የሰጠኝ ኃላፊነት እስከዚህ ድረስ ነው፣ እስከዚህ ድረስ። ከዚህ በኋላ የእኔ አይደለም፣ የሌላ ሰው ኃላፊነት ነው። ሌላ ሰው ያስተምራቸዋል። እነዚያ የሚያስተምሯቸው ሰዎች ደግሞ ሲመጡ ለመጀመሪያ ጊዜ ስታገኟቸው አንዱን ቃል በሶስት ቋንቋ ሲሰብኩ ትሰማላችሁ። ምልክታቸው ይሄ ነው። አንዱን ቃል በሶስት ቋንቋ። እነሱ እውነተኛ ሰዎች ናቸው። እነሱን ተቀበሏቸው። ቋንቋቸው ቋንቋችሁን የማይመስል፣ ቆዳቸው ቆዳችሁን የማይመስል፣ ነገር ግን እነሱ እውነትን ይዘውላችሁ ይመጣሉ ብለው ይህን ትንቢት ተናግረዋል። ይህንን ከሰሙት አንዱ አለቃ ሞት ባይኖር ናቸው። አለቃ ሞት ባይኖር ይህንን ከሰሙ በኋላ ከበየምድር ተነስተው አስመራ ድረስ በእግራቸው ሄደዋል። እነዚያን ሰዎች ፍለጋ አስመራ ሄደው መጀመሪያ ያገኙቱ መካነ ኢየሱስን ነው። ከእነሱ ነው ያስገቧቸው። 3 ወር ከእነሱ ቤት ቆይተዋል። 3 ወር ከእነሱ ቤት ከቆዩ በኋላ አንድ ቀን እሁድ ጧት ከበሩ አጠገብ ቁጭ ብሎ መጽሐፍ ቅዱስ ሲያነቡ አንድ ሰው ሲመጣ ያሉ እኔ ወደ እሳቸው የሚመጡ ሰውዬ ጌታ ምን ሊያደርጉ መጥተው ነው? ከየት መጥተው ነው ብሎ ይጠይቁታል፣ ይጠይቋቸዋል። እኔ የመጣሁቱ ከጎንደር ነው፣ የመጣሁትም እውነትን ፍለጋ ነው። ታዲያ እውነት እኮ ከአንድ ቦታ ቁጭ ብላ አትገኝም። ወደዚህ ወደዚያ መሪ ይጠይቃል። ከተማው መዞር ያስፈልጋል። ቢዞሩ ያገኟቸዋል ይሏቸዋል። አይ እኔ አላውቀውም፣ ከተማው ከገጠር የመጣሁ ከተማውን አላውቀውም። እኔ ፈቃደኛ ከሆኑ እኔ እመራዎታለሁ። እሺ እንግዲያማ ቀጠሮ እናያዝ። እሺ ለመቼ? ለዛሬ ሳምንት ቅዳሜ ከዚች ቦታ በ3 ሰዓት ይጠብቁኝ፣ ይመጣለሁ። በ3 ሰዓት ይመጣሉ። ይዘዋቸው ይሄዳሉ። የት ያደርሷል? ግጅረት የአድቨንቲስት ቤተክርስቲያን አገቧቸው። እዚያ የወሰዷቸው ሰውዬ ደግሞ በኋላም ወደዚህ ወደ ጎንደር መጥተው ወንጌልን የሰበኩ አለቃ ገብራት ይባላሉ። እሳቸው ነበሩ። ታዲያ ከዚያ ሄደው ቅዳሜ ጠዋት ከዚያ ሲገቡ፣ ጸሎት ቤት ሲገቡ ሰንበት ትምህርት ያጠናሉ። ከዚያ ቀጥሎ ስብከቱ ይመጣል። የስብከቱ ጊዜ ሲደርስ ሶስት ሰዎች እዚህ ላይ ይቆማሉ ፕላትፎርሙ። ይሄኛው አሜሪካዊ ነው፣ እንግሊዝኛ ይናገራል፣ በእንግሊዝኛ ይናገራል። ከዚህ ቀጥሎ ያለው ደግሞ ወደ Swedish ይተረጉማል። ከዚህ ያለው ደግሞ ከ Swedish ወደ ትግርኛ። እኒህ አለቃ ዕቁባግዝ ናቸው እዚህ ያሉት፣ ሌሎቹ ፈረንጆች ናቸው። እና አለቃ ሞተባምነው ቁጭ ብለው ሲሰሙ ያቺ ትንቢት ስትፈጸም ያሉ ዛሬ ትንቢት ተፈጸመ። አንዱን ቃል በሶስት ቋንቋ ሲሰብኩ ታገኙታላችሁ፣ ሲሰብኩ ታገኛቸዋለህ ባለውን አግኝቻቸዋለሁ። 3 ወር ቆያለሁ ብለው የሄዱ ሰውዬ አንድ ወር ምናምን ከቆዩ በኋላ እመለሳለሁ ወደ ሀገሬ። እናንተ ሰዎች አድቬንቲስቶችን አንድ መምህር አንድ ወንጌላዊ ላኩልን፣ እንቀበላቸዋለን። ህዝቤን አውቀዋለሁ፣ የተጠማ ህዝብ ነው ለእውነት። እናንተ ላኩልን፣ እንቀበላቸዋለን። እኔ ግን ይህን ቃል ሰጥቻለሁ፣ ወደ ቤት እመለሳለሁ። ተመልሰው መጡ። ተመልሰው ከመምጣታቸው በፊት ከዚያ ውለው ወደ ድሮ mission፣ ወደ Swedish Mission ሲመለሱ አለቃ ንስትሮም፣ ዶክተር ንስትሮም ይባላሉ። የሚስዮን ኃላፊ የነበሩ ሂደው መዋላቸውን ሰምተው ተቆጥተዋል። በጣም ተቆጥተዋል። በኋላ አንተ፣ አቤት፣ የት ነው የዋልከው? ኧረ እኔማ እዚያ ግድም አንድ ቤተክርስቲያን አገኘሁ። እንዲያው ወንጌል ዝም ብሎ የሚሰበክበት ደስ የሚለኝ። አይ አታውቅም፣ አንተ አታውቅም። እነዚህ አድቨንቲስት ነው የሚባሉ፣ እነሱ አለንጋ ናቸው፣ እኛ ፈረስ ነን አሉኝ አሉ። እየገረፉ እኛን የሚያባሩ ናቸው ማለት እና ምን ልታረግ ሄድክ? ተቆጡ፣ በጣም ተቆጡ። አይ ጌታ እስከ ዛሬ ስላቀመጣችሁ እግዚአብሔር ይስጥልኝ። አሁን ግን የምፈልገውን አግኝቻለሁ፣ ደህና ሁኑ፣ እኔም ወደ ቤት እመለሳለሁ ብለው ወደ ቤታቸው ተመለሱ። እነዚያ ሰዎች ተላኩ፣ መጡ። አንድ ወንጌላዊ አለቃ ገብራት፣ አንድ አስተማሪ መምህር ቁባጼን መጡ፣ አስተማሩ። እዛ ካስተማሩ በኋላ ተመልሰው ሄደው ሪፖርት ሰጡ። የተዘጋጁ ሰዎች አሉ ተባለ። ፓስተር ቁባ ጊዜ ከአስመራ ተነስተው ፈረስ ሜዳ የምትባል ከኔ መንደር መጥተው 200 ሰዎች አጠመቁ። እዛች መንደር እዚህ አዲስ አበባ ገና ስራው ሳይጀምር ነው እዛ የተጀመረው። እግዚአብሔር በራሱ መንገድ ነው እዚያ የጀመረው። ሚሽነሪ የሚባል በእኛ መካከል አለ። ከውጭ ሀገር መጥቶ ወንጌልን የሰበከልን የለም። አሁን ባሉት መንገድ በዚያ በእኒያ እስላም አማካይነት ወንጌሉ እንዲያ ብሎ ደርሶ ከዚያ የተነሳ ብዙ ሕዝብ ወደ ክርስትና ሊመጣ ችሏል። አሁን አቆማለሁ። ለቀጥሎ ላለው ሰው ጊዜውን እሰጣለሁ። እግዚአብሔር ይስጥልኝ።
ታሪክም እንበለው እንግዲህ ሼህ ዘካርያስ በኢትዮጵያ የሃይማኖት ታሪክ ውስጥ ያሳረፉትን አሻራ የማወቅ የማጥናት ለእናንተም እንዲሁ የማጋራት እድል ስለገጠመኝ እግዚአብሔርን አከብራለሁ። እዚህ ላይ ምንድን ነው የሚለው? ሼህ ዘካርያ ክንዴ የተናገሩት ነገር ስላለ አንዳንዱን እዘለዋለሁ እንዳልደጋግም ማለት ነው። ሼህ ዘካርያ፣ ሼህ ዘከርያ ነው የሚባሉ፣ ዘካርያስም ልንላቸው እንችላለን። ሁለቱንም እንዳስፈላጊነቱ ወይም እንደመጣልኝ ልጠቀም እችላለሁ። ስለ ተመሳሳይ ሰው ነው ግን እያወራን ያለን። ሼህ ዘከርያ በ1837 በነገላ በጌምድር፣ በአሁኑ አጠራር ደቡብ ጎንደር፣ ከባለ ርስት ሙስሊም ቤተሰብ የተወለዱና ከታዋቂው ሼህ ኡመር እግር ስር የእስልምና ትምህርትን የተማሩ ትልቅ ሼህ ነበሩ። ተማሪ ያሉ መምህር መመርመር የሚወዱና ቁርአን የሚተረጎምበት መንገድ እውን እንዲህ ነው ወይ ብለው መምህራቸውን የጠየቁ፣ እንዲያውም ታሪኩን የጻፉት ሰዎች ሲናገሩ እንዴት ነው እንደዚህ ብለህ የምትል ብለው ሼህ ኡመር በጥፊም ብለዋቸው አጭሏቸው ነበር ይባላል። ብቻ ግን መመርመራቸውን አላቆሙም ነበር እሳቸው። ይህንን ተከትሎ የሚታወቁት ያው ትዳር መሰረቱ፣ ኖሩ። ከልጅነታቸው ቀናኢ ሙስሊም ነበሩ። ትልቅም ቢሆን የካሊበር ያላቸው ነበሩ። ያው ገና ሲማሩ የሚያስታውቁ ነበረ። በታሪካቸው ውስጥ ትልቁን ነገር የተጫወተው ቅድምም ፓስተር ሲናገሩ የነበረው አጼ ዮሐንስ የኢትዮጵያ እስላሞች ሁሉ ወደ ክርስትና መቀየር አለባቸው ብለው ያወጁት አዋጅ ነበረ። አጼ ዮሐንስ ለኢትዮጵያ አንድነት ያንን አዋጅም አውጀዋል። ለእምነታቸውም ቀናኢ እንደነበሩ ያው የታሪክ መዝገቦች ይናገራሉ። በማዕረጋቸው ውስጥ ሁላ የኢትዮጵያ ንጉሠ ነገሥት ከሚለው ጎን የቤተ ክርስቲያኗ ጠባቂ፣ የጽዮን ጠባቂ የሚልም ሁላ እስከ ማስገባት ድረስ የደረሱ ቀናኢ ነበሩ። ሸሁ አልፈልግም አልቀየርም ብለው የተፋለሙ፣ በኋላም ያው ቦታ ጥለው የሸሹና ተከዜ በረሃ ውስጥ ራሳቸውን ሰውረው ለረጅም ጊዜ የተቀመጡ ናቸው። የእድል ነገር ሆኖ እኔ ያሳለፉበትን ቦታ የማየት እድል ገጥሞኛል። ከተወሰኑ ከ6 ከ7 ዓመታት በፊት እዛ የነበሩ ናቸው። ከዛ በኋላ ራእይ አይተዋል። በኢትዮጵያ አቆጣጠር በ1885 ነው ራእዩን ያዩት። ራእያቸው ከሁለት አበይት ክስተቶች በኋላ የሆነ መሆኑ ትኩረትን ይስባል። አንደኛ፣ ሙስሊሞችን ሁሉ ክርስቲያን ለማድረግ ብዙ የለፉት አጼ ዮሐንስ በሙስሊሞች እጅ ከወደቁ በኋላና ስደቱ ካቆመ በኋላ አጤ ምኒልክ መጥተው የሃይማኖት ነጻነት አዋጅ አውጀው ሁሉም ሙስሊሞች ወደ የቤታቸው እንዲመለሱ፣ እርሻቸውን እንዲቀጥሉ፣ ነጋዴዎቹ እንዲነግዱ፣ ስራቸውን እንዲሰሩ ነጻነት ካገኙ በኋላ መሆኑ የመጀመሪያው። ሁለተኛ ደግሞ ክፉ ቀን የሚባል ለ4 ዓመት ያክል ኢትዮጵያን በተለይ የሰሜኑን የሀገሪቱን ክፍል ክፉኛ የጎዳ ድርቅ፣ ረሃብ ነበረ። ያ እየተጠናቀቀ በነበረበት ጊዜ ነበር። እንዲያውም አለቃ ታዬ ሼህ ዘካርያስ የተጠመቁ ቀን በደስታ 17 ገጽ ግጥም ገጥመዋል። 17ቱ ገጽ ግጥም እዛ ውስጥ ምን ይላሉ? ክፉ ቀኑም እግዚአብሔር ያመጣው ቁጣ ነው ብለው ይላሉ። እንዲያውም አንድ ነገር ላነብላችሁ እችላለሁ። እሳቸው ያዩበት፣ አለቃ ታየ ነገሩን ያዩበት መነጽር፣ የወቅቱ የኢትዮጵያ መሪዎች ክርስቲያኖች ናቸው። የ19ኛው ክፍለ ዘመን የመሪዎቹ ንጽረተ ዓለም ወይም ነገሮችን የሚያዩበት አተያያቸው ለክርስትና ካላቸው ክርስትናን ከሚያዩበት መረዳት አንጻር የተቃኘ ነበረ እና ማስገደዳቸው የእግዚአብሔር ፈቃድ አይደለም ብለው ይላሉ አለቃ ታዬ። ለምን ተገደው ሙስሊሞቹ ክርስቲያን ከሆኑ በኋላ ያሉትን እንዲህ በግጥም አስቀምጠውታል። ምንድነው በጥምቀት የሆነው አሁን? ውሃን እኛ ይልቅ እንወደዋለን። ጠዋት ማታ ሁልጊዜ መታጠብ ገላን። ቁርባን የሚሉትስ ምንድን አገኘን? በሚሉትስ ምንድን አገኘን? ስንዴ ዳቦን ወትሮ እንበላው የለንም። ከቶም እስክንጠግብ እስኪሰለቸን ምን እንዳትጎዳነ ጉራሽ የማትሆን እያሉ ይሳለቁ ነበር። ይሄ እግዚአብሔርን አሳዘነውና እግዚአብሔር ክፉ ቀን እንዲከሰት በኢትዮጵያ የክርስቲያን መሪዎችም ከዛ እንዲማሩ ሕዝቡም እንዲማር ትሁት እንዲሆን አደረገ። የንጉሱም በሙስሊሞች ወይም በእስላሞች እጅ በሱዳን ድርቡሾች እጅ መውደቅ የእግዚአብሔር ሐዘን አለበት የሚል አመለካከት አላቸው አለቃ ታዬ። ይህ ከሆነ በኋላ የራእዩን ይዘት በምንመለከትበት ጊዜ እግዚአብሔር ተገለጠልኝ ነው የሚሉት ሼህ ዘካርያስ። እሳቸው ይህንን ራእይ በተቀበሉበት ጊዜ ግን ራሳቸውን ለይተው ለ7 ቀን ሱባኤ ገብተው ነበረ። እዛው ጣርና የሚባል አካባቢ ከተከዜ ወንዝ ብዙም ያልራቀ ማለት ነው። እግዚአብሔርን ይለምኑ ነበረ። እኔ የበለጠ እንድትገለጥልኝ እፈልጋለሁ፣ የማምነውንም እምነት ለኢትዮጵያ ሕዝብ በደንብ ማስፋፋት እፈልጋለሁ። እስልምናን ሁሉ እንዲቀበለው ለሰው ልጆች ሁሉ እንዲዳረስ ለማድረግ እፈልጋለሁ እያሉ እያለ ነው ይህ ራእይ የተገለጠላቸው። የራእዩን ይዘት ቅድም ፓስተርም ተናግረውታል። አንድ ሰው ተገለጠልኝ። ከዛ በኋላ የነገረኝ ነገር ምናልባት ራእዩን ማንበብ ጊዜ ካልወሰደብን ላነበው እችላለሁ። ራእያቸውን እንደዚህ ብለው ነው ያስቀመጡት። መጀመሪያ ያየሁት በራእይ እንዲህ ያለ አየሁ። ሰውየው ከምስራቅ መጣ፣ ቁመቱ የረዘመ መልኩም ያማረ፣ ራሱን የተሰራ መጠኑም ይህ ተብሎ አይነገርም። ወደ እኔም ቀርቦ አለኝ፣ ዘካርያስ ሆይ የእግዚአብሔር ባሪያ ወደ እኔና ላንተ እውቀትንና ማስተዋልን ሰጥቶሃልና። እኔም እሺ አልኩ። በራሴም ላይ እፍ አለ፣ እስከ እግሬም ድረስ፣ ከዚያም እስከ እግሬም ድረስ ደረሰ እንደማለት ነው። ከዚያ በፊት ቁርአንን ስማረው ነበርኩ፣ ትርጓሜውን ግን አላውቀውም ነበር። ከዚህ በኋላ ሚስጥሩን ገለጸልኝ፣ ትርጓሜውንም አወቅኩ ይላሉ። አሁን ይሄኛው የመጀመሪያው ራእይ ነው። የሆነ ሰው መጣ፣ እፍ አለብኝ። ከዛ በኋላ ተገለጠልኝ፣ በራልኝ ቁርአኑን። ከዛ እስከዛ አነበው ነበር ከዛ በፊትም፣ ያኔ ግን በቃ ተገለጠልኝ፣ ማስተዋል ጀመርኩኝ ነው። ደግሞም በአርብ ሌሊት በዶሮ ጩኸት ሁለተኛ አየሁ። ሶስት ሽማግሎች ገናናነት ያላቸው፣ መጠምጠሚያቸው እንደ ደናግል መጠምጠሚያ ወይባ የመሰለ፣ መልካቸውም አንድ ነው። በመካከላቸውም አስቀመጡኝ። አንተ ዘካርያስ ሆይ አይዞህ፣ አትዘን፣ አትተክዝ፣ ያን የሰጠንህን እውቀት፣ የመጀመሪያውን ማለት ነው፣ በመጀመሪያው ራእይ ልንፈጽምልህ መጥተናልና ተነሳ፣ በርታም፣ በመልካም አተረጓጎም ቁርአንን መርምር፣ እኛም ካንተ ጋር አንለይም። ከኦሪትና ከወንጌል ጋር ፉርቃን አንድ የማይሆንበትን ስራ እየከለከልህ አስተምር አሉኝ ነው። ከዚህ በኋላ ከሶስቱ ሰዎች ሁለቱ አንድ አካል ሆነው ወደ ሰማይ አረጉ። በኋላም ደመናና ዝናብ ከነርሱ ሲፈጠር አየሁ። ከምስራቅ እስከ ምዕራብ ድረስ ለዓለም ሁሉ ሲዘንብ ወይም ዝናቡ ሲዘንብ አየሁ። ከዓይኔ እስኪርቁ ድረስ አንድ አካል ሆነው አያቸው ነበር። አንዱ ከኔ ጋራ ቀረ። እኔንም እጄን ይዞ አይዞህ በርታ አልለይህም አለኝ። ከዚያም በኋላ ነቃሁ። ይህን ራእይ ያየሁት አጼ ምኒልክ በነገሱ በሶስተኛው ዓመት ነው። ያም ማለት ወደ 1885 ማለት ነው በኢትዮጵያ። ይህንን ራእይ ካዩ በኋላ ያው መገለጥ፣ በመጀመሪያው መገለጥ ልክ ዳንኤል 7 እና 8 እንደምናየው መጀመሪያ አንድ ራእይ፣ ሁለተኛው ደግሞ ማብራሪያ አይነት ግንኙነት እንዳለው እዚህ ላይ ሁለት ራእዮች አይቻለሁ ይላሉ ሼህ ዘከርያ። በመጀመሪያው መገለጥ አግኝቻለሁ ብለዋል። ታዝዣለሁም ብለዋል። ቅዱሳት መጽሐፍትን አስማምተህ ተርጉም ተብያለሁ ብለዋል። ተቃርኖ ሲገጥምህ ደግሞ ለመጀመሪያው መጽሐፍ ወይም ለመጽሐፍ ቅዱስ ቅድሚያ ስጥ ተብያለሁ። እንግዲህ ሶስቱን አለቃ ታዬ በግጥማቸው ላይ በሶስትነት ስለተገለጠላቸው እግዚአብሔር እንዳልተቸገሩ የስላሴን አስተምሮ ለመቀበል እንደዛ እንደሚያስተውሉት ተናግረዋል። ይህንን ራእይ ካዩ በኋላ የነበራቸው ተግባር የመጀመሪያዎቹ ዓመታት እስልምናን ለማደስ የተጉባቸው ነበሩ። የመጀመሪያዎቹ ዓመታት እንደ ማንኛውም የተሃድሶ መሪ ሪፎርም ለማድረግ ለማደስ ነው ደፋ ቀና ሲሉ የነበረው። የሚያነቡት መጽሐፍ ያው አረብኛው ነው፣ ቁርአን ብቻ ነው የነበራቸው። በኋላ ኢትዮጵያ ውስጥ የነበሩት የሰቆጣ አካባቢ የነበሩት የ Swedish ሚሽኖች የሚሽነሪዎቹ የአረብኛ መጽሐፍ ቅዱስ ከሰጧቸው በኋላ አስተሳሰባቸው ቀስ እያለ ቀስ እያለ ወደ መጽሐፍ ቅዱስና ወደ ክርስትና አስተምህሮች እያዘነበለ መጣ። ቀስ እያለ ነው። ያው የሰው ልጅ አእምሮ እንዲሁ በአንድ ቀን አይሰራምና የእሳቸውም አእምሮ የተሰራው የእሳቸውም አስተሳሰብ እየታነጸ ቅርጽ እየያዘ የመጣው በሂደት ነው። በመካከል ግን ያው እየዞሩ ይሰብኩ ነበር። እየዞሩ ያለመታከት ማስተማር ጀመሩ። ብዙ ተከታዮችንም አፈሩ። ያ አድጎ ንቅናቄን ፈጠረ። በቃ ተናወጠ። የደቡብ ጎንደር የተወሰነው የሰሜን ጎንደር፣ ትግራይ፣ ሰሜን ወሎ፣ ዋግ ኽምራ አካባቢ ትልቅ ንቅናቄ ነው። ተናወጠ፣ ምድሪቱ ተናወጠች ከሼህ ዘካርያስ የተነሳ። ለዚህኛው ማስረጃ የማነብላችሁ ሌላ አለኝ። ይሄኛው 1885 ላይ ያዩትን ራእይ ተከትሎ የሆነ ሲሆን በ1899 1899 ዓመቱ የተለየ ዓመት ነው ለሼህ ዘካርያስ። በ1899 ዓመተ ምህረት ሼህ ዘካርያስ በየክፍለ ሀገሩ ገዢዎች ተከሰው ቀርበው ነበር። ግን ተቃዋሚዎቻቸው ወደ ንጉሱ መሄድ እንፈልጋለን ብለው ስላሉ ወደ አጤ ምኒልክ መምጣትና በንጉሱ ፊት መታየት ነበረበት ጉዳዩ። ያንን ጉባኤ ነው እንዲያውም አሁን ለምሳሌ በራስ ጉግሳ እንበለው በሌሎቹ ከተደረጉት ይልቅ እዚህ ላይ በደንብ እንድናውቅ ያደረገን ነገር ምንድን ነው? ስለዚህኛው ጉባኤ ክንፈ አዲሱ የሚባሉ የዜና መዋዕል ጸሐፊ ማስታወሻ ጽፈዋል። ያኔ ጉባኤው ላይ ቁጭ ብለው ይጽፉ ነበረ። እሳቸው ብቻ ሳይሆን የሸሁ ተቃዋሚዎችም አረቦችም ኢትዮጵያውያንም ጽፈው ነበር በወቅቱ ምልከታቸውን የነሱን observation ማለት ነው። ስለዚህ ደግሞ ያው ተጨማሪ የመረጃ ምንጮችም አሉን። የአጼ ምኒልክ አዋጅ እሳቸው የጻፉት አለ። የአለቃ ታዬ ግጥምም ቅድም ያልኳቸው አለ። የሙግቱ ይዘት በዋናነት ቅድምም ፓስተር እንዳሉት ሰውየው እስላም ሆኖ የሚያስተምረው ግን የክርስቲያን ትምህርት ነው፣ መላ በሉልን ነው የሰዎቹ የተቃዋሚዎቹ ክስ። ከእነሱ መካከል አንዱ መጽሐፋችን አላህ አይወልድም አይወለድም እያለ ይህ ሰው ግን ተወልዷል ብሎ እያስተማረ ነው። ስለ ትዳርም እንደዛው አንድ ሚስት በአንድ ሚስት ትውፊታችን እየፈቀደልን አራት ሚስቶችንም ለማግባት እንደዚህ የሚሉ በኋላ በንግግር እናሳድገዋለን። እንግዲህ ሁለት አመለካከቶች አሉ በዚህ ጉባኤ ላይ። አንደኛው ሼህ ዘከሪያ ድል አድርገዋል፣ ተከራክረው ድል አድርገዋል የሚለው ንጉሱ ወይም አጤ ምኒልክ፣ ክንፈ አዲሱ አለቃ ክንፈ ማለት ነው እና አለቃ ታዬ ይህንን ሲሉ ሼህ ዘከሪያ ድል ሆነዋል ንጉሱን ይዘው ነው እንጂ ባዮቹ ደግሞ ተቃዋሚዎቻቸው ናቸው። በአጠቃላይ ግን ጉባኤው ሁለት ጉባኤ ነው የተደረገው። አንዱ መስከረም መጨረሻ ላይ፣ አንዱ ግንቦት ላይ። በሁለቱም ጉባኤ ግን ያው ጉባኤው ሲጠናቀቅ ሼህ ዘከሪያ በተጠየቁት ጥያቄ ሁሉ ድል አድርገዋል እና ከዛ በኋላ ነፃ ናቸው ብሎ ነው ጉባኤው ነፃ ያደረጋቸው። ሌላው 1899ን የተለየ የሚያደርገው ብዙዎቻችን ስለ ሼህ ዘካሪያ ስንሰማ እንዲሁ አንድ የሆኑ አባት አድርገን ብቻ ነው የምንወስደው። ሼህ ዘካሪያ ግን ባለ 95 ገጽ ድርሳን ጽፈዋል ወይም አንቶሎጂ ጽፈዋል። ባለ 95 ገጽ። ይህ ጽሁፍ የሼህ ዘከሪያ የእምነት መግለጫ ልንለው እንችላለን። ጽሁፉን ሲጀምሩ አዲስ አበባ ላይ ነው የጻፍኩት ብለዋል። አዲስ አበባ ላይ ነው የጻፍኩት ሲሉ ኢትዮጵያን እወቃት በሚለው ጉዟቸው በአዲስ አበባ አድርገው እንዳለፉ ይታወቃል። ከዛ ውጭ ግን አዲስ አበባ የመጡ ተከሰው በአጼ ምኒልክ ችሎት ፊት ለመቅረብ ነበረ። በመጀመሪያው ችሎት ፊት በመጀመሪያው ሲቀርቡ በመስከረሙ ጉዳያቸው ከታየ በኋላ ከተቃዋሚዎቻቸው መካከል አንዱ ሸጅሩ የሚባለው ግለሰብ ስለሞተ ሌላ ሰው እስኪተካ ድረስ ለአንድ ወር የሚያክል እዚሁ ቆይተዋል። ምናልባት ያኔ ይሆናል የጻፉት ይህንን አንቶሎጂ ወይም የእምነት መግለጫ ባለ 8 ክፍል። ጽሁፉን የጻፉት በአረብኛ ቋንቋ በአረብኛ ፊደል ነው። 95 ገጽ ነው ያለው። ባለ 8 ክፍል ነው። ምናልባት ስምንቱ መሰረታዊ እምነቶች ልንለው እንችላለን። እንግዲህ ልናነጻጽረው እንችላለን። የሰባተኛ ቀን አድቬንቲስት ቤተክርስቲያን 28ቱ መሰረታዊ እምነቶች በኋላ ነው 28 የሆኑ፣ መጀመሪያ 5 6 እያሉ ነው የወጡና የዛን ዘመን የጽሁፎች ወይም የእምነት መግለጫዎች ልናነጻጽር እንችላለን። የይዘቱን ስናገር እንግዲህ እንዴት አይነት አንቶሎጂ እንደሆነ እናያለን። ይህ አረብኛ ጽሁፍ ከደቀ መዛሙርቱ ሁለቱ ወደ አማርኛ ተርጉመውታል። አባ ገብረ እግዚአብሔርና አለቃ ኢሳያስ። የአባ ገብረ እግዚአብሔር ትርጉም እና የአለቃ ኢሳያስ አማርኛ ትርጉሞች አሉ። ፓስተር ጥሩነህ የጻፏቸው መጽሐፎች ላይ ሁለቱ መጽሐፎች ላይ የተጠቀሙት የአለቃ ኢሳያስን ትርጉም ነው። በሌሎች ላይ ስለተሰሩት ጥናቶች ዝቅ ብዬ እናገራለሁ። ቅጂው ይሄ አረብኛው ቅጂ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ማዕከል ነው የሚገኘው። አሁን ላይ ዶናልድ ክረሚ የሚባል አንድ አዲስ አበባ ዩኒቨርሲቲ ያስተምር የነበረ አጥኚ በፈረንጅ 1972 ማለት 64 65 አካባቢ ማለት ነው በአበሻ አቆጣጠር። ያኔ አንድ article ጽፎ ነበር። እዛ ላይ ከአለቃ ሞት ባይኖር እጅ ነው የተቀበልኩት ይህንን manuscript ብሎ ይናገርና አንድ ለራሴ ኮፒ አድርጌያለሁ፣ አንድ ደግሞ ለጥናት ማዕከሉ ኮፒ አድርጌ ጥናት ማዕከሉ አንድ ኮፒ እንዲያገኝ ተደርጓል ብሎ ይናገራል። ያ እሱ የጠቀሰው ኮፒ አዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ማዕከል ላይ ይገኛል። ትናንትና ሄጄ ለማየት ሞክሬ ነበር። እንደተባለውም አለ፣ ካታሎግ ተደርጓል። Manuscript ኡ ግን አለ። የ manuscript ክፍል የሚባል አለ። 6 ኪሎ ያለው ካምፓስ ውስጥ ነው የሚገኘው። እዛ ላይ ያለ ማለት ነው። እንግዲህ እነዚህ ያው ለረጅም ጊዜ ከኛ እይታ ውጭ ነው። ይሄ አረብኛውን በለው ፓስተር ጥሩነህ ካሳተሙት መጽሐፍ ላይ እንዲሁ እንዳለ ከመታተም ውጭ ብዙ ጥናት አላደረግንም እኛም። አንድ ጣሊያናዊ የስነ ድርሳን አጥኚ ፕሮፌሰር አሌሳንድሮ ጎሪ የሚባል አለ። አሁን ኮፐንሃገን ዩኒቨርሲቲ ነው የሚያስተምር። እሱ አረብኛውን አጥንቶ ወደ ጣሊያንኛ ተርጉሞታል። የአባ ገብረ እግዚአብሔርንም ትርጉም ወደ ጣሊያንኛ ተርጉሞታል። ብዙ በዚህ ዙሪያ ላይ ያጠና ሰው እሱ ነው። እነዚህን manuscript ኦችም ለእኔ የሰጠኝ እሱ ነው። ይህ ጽሁፍ ባለ 8 ክፍል የምንለው ጽሁፍ ቅርጽም አለው ይዘትም አለው። የጽሁፋቸው የሸሁ ማለት ነው። የጽሁፋቸው ሁለቱ ማዕከላዊ ትምህርቶች ነገረ ክርስቶስ ወይም Christology እና ትክክለኛው የቅዱሳት መጻሕፍት ያተረጓጎም መርሆች ወይም hermeneutics የሚሉት ናቸው። ሁለቱ ናቸው ዋናዎቹ። እንዲያው ሁለቱም አንልም፣ አንዱ ነው ዋናው፣ ሁለተኛው ተከታይ ነው። ዋናው ግን አንደኛው ነው። ስምንቱ መሰረታዊ እምነቶች እዚህ ላይ ዝርዝሩ ነው ይዩት። እንግዲህ አንድ ቀዳሚው ቃል፣ ቀዳሚው ቃል የሚለውን ክፍል በምትመለከቱበት ጊዜ ኢየሱስ ክርስቶስ እምቅድመ ዓለም ነበረ፣ የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል ኢየሱስ የእግዚአብሔር ቃል ነው ብለን ካልን ደግሞ እሱም ዘላለማዊ ነው ማለት ነው። Eternity past ኢየሱስ ነበረ ሁሌም። ይሄን የሚሉት እንግዲህ ሸሁ ናቸው። ሁለተኛ እግዚአብሔር ለነቢያት ስለ መሲህ አመጣጥ ስለገለጠላቸው ነው። ሰፊው ክፍል ከስምንቱ ይሄኛው ነው። በብሉይ ኪዳን ላይ ከዘፍጥረት 3:15 ጀምሮ የተተነበዩትን ትንቢቶች በሙሉ ሰብስበው እነዚህ ሁሉ ፍጻሜያቸውን በናዝሬቱ ኢየሱስ አግኝተዋል ብለው ያሉበት ነው። ሶስተኛ ስለ ኢየሱስ ልደት እንግዲህ የመጀመሪያው ስለ ኢየሱስ ዘላለማዊ አምላክ መሆን፣ ሁለተኛው ስለ ኢየሱስ ስለተነበዩ ትንቢቶች፣ ሶስተኛው ስለ ኢየሱስ ልደት እንዴት እንደተተነበየው እንዴት የኢየሱስ ክርስቶስ አወላለድ ትንቢት የሚናገረውን ነገር እንዴት እንዳሟላ የሚናገር ነው። ከዛ ደግሞ ስለ ጥምቀት፣ ከዛ አምስተኛው ስለ መስዋዕትነት ኢየሱስ ክርስቶስ እንዴት ስጋው ደሙን እንድንወስድ እንዳዘዘንና እሱ እንዴት መስዋዕታችን እንደሆነ፣ ስድስተኛ ስለ ኢየሱስ ክርስቶስ ሞትና ትንሣኤ። በዚህም ብትሉት ስለሱ ነው፣ በዚህም ብትሉት ስለሱ ነው። በዚህም ያው ክርስቶስ ነው center ኡ የዚህ anthology፣ ስለ ክርስቶስ ስለ ሞቱና ትንሣኤው። ሰባተኛው ናት እንግዲህ ስለ አተረጓጎም ከቁርአን ስለሚያዘውና ስለማይያዘው ብለው ከፍለው ዘርዝረው ዝርዝር የመጀመሪያው ዙር ላይ ይሄ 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 አብሮ የሚሄድ ነው፣ ይሄኛው ይሄኛው ደግሞ አብሮ የማይሄድ ነው ብለው ያስቀመጡት። ስምንተኛ ደግሞ አምልኮ የሚገባው እግዚአብሔር ብቻ እንደሆነና ቅዱሳን መላእክትም ይሁኑ ማንም እግዚአብሔር የሚያስፈልገውን አምልኮ እንደ ሊወስድ እንደማይችል የተናገሩበት ክፍል ነው። እንግዲህ የሼህ ዘከሪያ ነገረ ክርስቶስ ወይም ስለ ክርስቶስ ያስተማሩት ትምህርት እንዲህ ይጠቃለላል። ኢየሱስ ክርስቶስ መቅድመ ዓለም ነበረ፣ ዘላለማዊ ነው። በብሉይ ኪዳን የተነገሩት የመሲሁ ትንቢቶች ሁሉ የሚያመለክቱት ወይም ፍጻሜያቸውን ያገኙት በናዝሬቱ ኢየሱስ ነው። የሰው ልጅ ከኃጢአቱ ለመዳን ሞቶ የሚያድነው አዳኝ ያስፈልገዋል። እሱንም ያደረገው ኢየሱስ ክርስቶስ ነው። ኢየሱስ የሰው ልጅ እንዲድንበት የተሰጠ ያው ብቸኛው መድህን ነው የሚለውም ከዛው ጋር ይገናኛል። ይሄንን ባለ 95 ገጽ መጽሐፍ እንግዲህ ስላልታተመ መጽሐፍ አንለው manuscript ነው። ይህንን manuscript ሲጽፉት የጻፉት በ1899 ሲሆን ተጠምቀው ክርስቲያን የሆኑ ግን በ1903 ነው። ይህንን ያደረጉ ክርስቲያን አልነበሩም እሳቸው። ይህንን ሲሉ በኋላ ነው ክርስቲያን የሆኑ።
ቤተ ክርስቲያን ሼህ ዘከሪያ ስለ ኢየሱስ ያመኑትን ለማመን፣ ስለ ነገረ ክርስቶስ ነው እያወራን ያለን፣ አያሌ ዓመታት በርካታ ጉባኤዎችም አስፈልገዋት ነበር። የክርስቲያን ቤተ ክርስቲያን ታሪክ ወይም የቤተ ክርስቲያን ታሪክ የክሪስቶሎጂ ታሪክ ነው ይባላል። ንትርኩ ሁሉ የሚያጠነጥነው በኢየሱስ ክርስቶስ ላይ ነው። የመጀመሪያዋ ቤተ ክርስቲያን ሐዋርያት ካለፉ በኋላ ኢየሱስ ሰው ብቻ ነው ማለት ተጀመረ። በቃ አባቶች አጥንተው አጥንተው አይ ኢየሱስ አምላክም ጭምር ነው። ኢየሱስ አምላክ ከሆነ ደግሞ ሰው አይደለም ደግሞ የሚል ደግሞ ይነሳል። አይ እንደዚህ አይደለም፣ ተጠንቶ ተጠንቶ ሰውም ነው፣ ፍጹም ሰውም ነው፣ ፍጹም አምላክም ነው። እንደዛ ከሆነ ኢየሱስ ፍጹም አምላክና ፍጹም ሰው ሲሆን መለኮትና ሰብአዊነት እንዴት ነው ግንኙነት ሊኖራቸው የሚችል? በሱ ዙሪያ ብዙ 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 ጉባኤዎች ተደረጉ። እንዲያውም የምስራቁና የምዕራቡ ክርስትና የተለያየም እዚህ ላይ ነው። እንዴት ነው ክርስቶስ ጌታችን ኢየሱስ ክርስቶስ አምላክም ሰውም የሚሆነው? አምላክነትና ሰብአዊነት እንዴት ነው አንድ ላይ በአንድ አካል ውስጥ ሊሆኑ የሚችሉት በሚለው ዙሪያ ነው ክርክሩ። ከዛ በኋላ ስለ ብዙ ነገሮች እንዲያውም አንዳንዴ አልፎ ደግሞ ኢየሱስ ሰው ሲሆን እንዴት አይነት ሰው፣ የወደቀውን ያልወደቀውን የሰው ልጅ ስጋ ነው፣ ይሄንን ሁሉ ለመፍታት ብዙ ክፍለ ዘመኖች ያስፈልገዋል። ሼህ ዘካርያስ የአረብኛውን መጽሐፍ ቅዱስና የቁርአኑን ሁለቱን እያነጻጸሩ አጥንተው ግን አልተቸገሩም ይህንን ሁሉ ነገር ሲፈቱት። እዚህ አንቶሎጂ ላይ የምናየው ይህንን ነው። ሁለተኛ ደግሞ ስነ አፈታታቸው ወይም መጽሐፍ ቅዱስን የሚፈቱበት ያፈታት መንገድ የተለየ አላቸው። ምናልባት ብዙዎቹ ከኛ ጋር አብረው የማይሄዱ ይሆናሉ። እሳቸው ግን ተጠቅመውበታል። አንድ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው የሚል ጨምሩበት። እግዚአብሔር ከሚለው በፊት መጽሐፍ ቅዱስ የእግዚአብሔር ቃል ነው። ቁርአንም የእግዚአብሔርን ቃል ይዟል። ትንሽ ልዩነት አላት። የእግዚአብሔር ቃል ነውና የእግዚአብሔርን ቃል ይዟል። በክርስትና እስልምናና በይሁዲ እምነት መካከል ያለው ልዩነት የየእምነቶቹ ሰዎች የሚከተሉት የቅዱሳት መጻሕፍት አተረጓጎም ስልት መለያየት ላይ የተመሰረተ ነው ብለው ነው የሚያስቡ። ንባባችን ላይ ነው የሚለያየው ብለው ነው የሚያስቡ። ሰዎች መጽሐፍቱን በትክክለኛው መንገድ ቢተረጉሟቸው ልዩነቶቹ ይጠፋሉ፣ ወደ አንድ ግብ መሄድ እንችላለን። ይሄንም እኔ አሳይቻለሁ ብለው ነው የሚያስቡ እሳቸው። ሁለት፣ ቁርአን የተሰጠበት ምክንያት መጽሐፍ ቅዱስን ለመተካትም ይሁን ለማደስ አይደለም። ተመልከቱ፣ ጌታችን ኢየሱስ ክርስቶስ የመጣሁት ከዛ በፊት የነበረውን ሕግንና ነቢያትን ምን ልል አይደለም አለ፣ ልሽር ላሻሽል አይደለም የመጣሁት አለ። ቀጣይነት ነው። እግዚአብሔር ሁሌም አንዱ እሱ ስለሆነ ምንጩ፣ የመገለጦች ሁሉ ምንጩ አንድ እሱ ስለሆነ ሌላ መገለጥ ሲመጣ ሊያፈርስ ሊንድ ሊተካ አይደለም። እግዚአብሔር በልዩ ልዩ መንገድና ዘመን ለሕዝቡ የመናገሩ ምልክት ወይም ማሳያ ነው። ዋናው ዓላማው ወደ ቀደሙት መጽሐፍት መምራት ነው። መገለጡ ወይም መጽሐፍ ቅዱስ ጎዶሎ ሆኖ ስለተገኘ ሳይሆን ሰዎች ያንን ለመከተል ስላልፈለጉ ነው ይሄኛው እንደገና እንዲሰጥ የተደረገው ብለው ነው የሚያስቡ። Principle ኦቹ መርሆቹ ግልጽ ናቸው አይደለም? አንደኛ፣ ሁለተኛ፣ ሶስተኛ የኋለኞቹ መገለጦች የበፊተኞቹን ለማረጋገጥ ወይም ወደ እነርሱ ለመምራት የተሰጡ ከሆነ የቀደሙት መለኪያ ናቸው። እዚህ ላይ ነው ቁልፎ ያለችው። መጀመሪያ ሰጥቷል፣ እግዚአብሔር መገለጥ ሰጥቷል፣ በዚህ ተመሩ ብሏል። ስለዚህ ሌሎች መገለጦች ወደዛ የሚመሩ ከሆነ ቀድሞ የመጣው ስታንዳርድ ነው ማለት ነው፣ መለኪያ ነው ማለታቸው ነው አንዱ ቁልፉ ነገሩ። ይሄ ከሆነ ቅዱሳት መጽሐፍትን ወይም መጽሐፍ ቅዱስን በትክክል ከተከተልን፣ ሂዱና ተከተሉት ተብለናል። በትክክል ከተከተልን ወደ በኋላ በተለይ ያመጡት አቋም ነው ይሄኛው፣ ተጨማሪ መገለጥ አያስፈልገንም። ስለዚህ ማንኛውንም doctrine ወይም ማንኛውንም ትምህርት መጽሐፍ ቅዱስ ላይ ብቻ መመስረት እችላለሁ ብለው በተጠየቁበት ጊዜ ይሄም የእግዚአብሔር ቃል ከሆነ ሙሉም ከሆነ በዚህ ላይ መሰረታለሁ ብለው ይላሉ። ሰባተኛው ክፍል ነው ይህንን ሁሉ ነገር የሚናገረው።
አምስተኛ እና አጼ ምኒልክ በአዋጃቸው የጠቀሱት ከቁርአን ውጭ ያሉትን የእስልምና ጽሁፎች አዋልድ ናቸውና በእነርሱ ላይ የተመሰረተን ማንኛውንም ሙግት አልቀበልምም ብለዋል። ከዛ ደግሞ ተነጻጽሮ መጽሐፍ ቅዱስን ቅድሚያ መስጠት ራእዩ ላይ እንደተናገሩት ያስፈልጋል የሚለውን ነገር ተናግረዋል። ይሄ ስለ ጽሁፋቸው ነው። ከዛ ያው ንቅናቄ ተነስቷል ብለናል። ቅድም እንደሰማ ነው መጨረሻ ላይ በ1903 ተጠምቀዋል። የሼህ ዘካሪያን መጠመቅ ተከትሎ ቁጥሩን በትክክል ማስቀመጥ ቢከብድም ከ10 ሺህ እስከ 15 ሺህ ከዛ በላይ ህዝብ ከእስልምና ወደ ክርስትና ተቀይሯል ይባላል። እንደ ኢትዮጵያ ባለ ሀገር በዚች አጭር ጊዜ ከሼህ ዘካርያስ በፊት የመጡት ትልልቆቹ የኢትዮጵያ መሪዎች ሞክረው ያልቻሉትን እግዚአብሔር በሳቸው በኩል አድርጎታል። ከዛ በኋላ እየተንጠባጠበ ቀስ እያለ ወደ ቤተ ክርስቲያን እየሄደ አጥምቁኝ የሚለው ህዝብ እንዲያውም ብዙ ነው። 10 ሺህ እስከ 15 ሺህ የሚለውን አንዳንዶቹ ወደ 7 ሺህ ያወርዱታል። በአጠቃላይ ግን በሺህ የሚቆጠር ህዝብ ነው። ይህ በኢትዮጵያ የሃይማኖት ታሪክ ተስተካካይ ያለው አይመስልም። ፈቅዶ ወዶ ደስ ብሎት ነቅሎ ገንፍሎ ወጥቶ እምነቴን እቀይራለሁ የሚል ህዝብ የለም፣ እንደዚህ የለም። ያውም ይህ ንቅናቄ በተከሰተበት አካባቢ አለቃ ታዬ የማይታሰብ ነው፣ እግዚአብሔር የሆነ አደረገው እንጂ የማይታሰብ ነው ይላሉ። ሌላው ቅድም በደንብ ተብራርቷል። እሳቸው መጨረሻ ላይ ሩጫዬን ጨርሻለሁ፣ እስከዚህ ድረስ መርቻችኋለሁ፣ ከዚህ በኋላ ተጨማሪ መገለጥ ታገኛላችሁ፣ እግዚአብሔር ግን በቃህ ብሎኛል ይሉና ሩጫቸውን ይጨርሳሉ። ከዛ በኋላ የእሳቸው ንቅናቄ የአድቬንቲስት ቤተክርስቲያን በኢትዮጵያ እንድትመሰረት ምክንያት ሆኗል። ቅድምም ሲነገር ነበረ። በግል ወሬ ነው፣ እዚህ ላይ አልተነገረም ለካ። የአለቃ ኢሳያስና የአባ ገብረ እግዚአብሔር መንገዶች ብዬ ያስቀመጥኩት አለ። አንዳንዶቹ ሼህ ዘካርያስ ካረፉም በኋላም የኢትዮጵያ ኦርቶዶክስ ቤተክርስቲያንን ተቀላቅለዋል። አንዳንዶቹ ደግሞ የአድቬንቲስት እምነትን ተቀላቅለዋል። ብዙዎቹና ዋና ዋና ዋናዎቹ ግን ይሄ የሸሁ ዋና ደቀ መዛሙርት የሚባሉት የአድቬንቲስትን እምነት እንደተቀበሉ እናያለን። የአለቃ ኢሳያስ እና የአባ ገብረ እግዚአብሔር ጽሁፎችም ይህንን ነገር ያንጸባርቃሉ። የአባ ገብረ እግዚአብሔር ትርጉም የበለጠ የኦርቶዶክስ ቃና እንዲኖረው ጽሁፋቸውን ያየ ሰው ያውቀዋል። እሳቸው የኢትዮጵያን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደተቀላቀሉ። ይህ ጥናት ለኛ ምን ትርጉም አለው ታዲያ? ይሄን ያክል relevancy ውን እንግዲህ ይጠይቃል አይደለም? ሁሉም እንዲያውም አንዳንዶቹ በግል ምን ይሰራልናል ሲሉም ነበረ። ምን እንደሚሰራልን እስኪ የተሰማኝን እዚህ ላይ አስቀምጫለሁ። አንደኛ እግዚአብሔር ራሱን በሚገባን መንገድ ገልጦልናል። ለራሳችን በአውዳችን በሚገባን ሼህ ዘካርያስ ባይኖሩ ወይም ባይነሱ እዚህ አዳራሽ ውስጥ ካለን ሰዎች ጥቂቶች ነው ልንሆን የምንችለው አድቬንቲስቶች የምንሆን የነበረው። ይችን statement ሁለተኛዋ ማለት ነው። የኛ እምነት ወይም የሰባተኛ ቀን አድቬንቲስት እምነት ከሌላ ቦታ መጥቶ የተተከለ ሳይሆን ከዚሁ የበቀለ ነው ለማለት ነው። ስትተከሉና ስትበቅሉ ይለያያል አይደለም? መብቀልና መተከል ከሌላ ቦታ መጥቶ ካፈሩ ጋር ለመነካካት ለመትከል ብዙ ነገር አለው። እነሱ ግን ሄደው ነው አድቬንቲስቶቹን ይዘዋቸው የመጡ እንጂ አድቬንቲስቶች ያስተዋወቁን በሰሜን አሜሪካ የነበሩ ወይም ሌላ ቦታ የነበሩ አድቬንቲስቶች ስለ እግዚአብሔር ያስተዋወቁን ነገር ሊተርጂውን አንዳንድ ነገር ካልሆነ በቀር ክርስቶስ ራሱን ነው የገለጠልን። ይህ በመሆኑም ነው እንደዚህ ባለ በማይመች ቦታ ላይ ወንጌል ሊሰበክ የቻለው ወይም ትልቅ ፍሬም ሊያፈራ የቻለው። የ19ኛው ክፍለ ዘመን መገባደጃ ላይ የተነሳው ይህ ንቅናቄ በሰሜን አሜሪካ ከተነሳው የአድቬንቲስቶች ንቅናቄ ጋር ተጎናኝቶ ሊጠና ይችላል።
ትዝ ካላችሁ አንዳንድ የፕሮቴስታንት Reformation ን የምታጠኑ ሰዎች ግልጽ ነው ይሄ ነገር። በእንግሊዝ የሆነ ነገር ሲፈነዳ ጀርመን ላይ ሌላ እነ ሉተር ይነሳሉ፣ እነ ያን ሁስ እነ ጀሮም ደግሞ በቦሄሚያ፣ እዚህም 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 የሆነ ወቅቱ ሲደርስ እንደ እሳት ከየቦታው ችግ ችግ እያለ እንደ ነደደው እነዛ እንደተገናኙ ልክ እንደዛው ነው። እዚህ ላይ የአድቬንቲስት ቤተክርስቲያን ወደዚህ ምድር ስትመጣ የተስተካከለ መስክ ተዘጋጅቶላት ነው የመጣችው። ወይም ሁለቱ ነው የተገናኙት። እግዚአብሔር እዛ ማዶ የሚሰራ ነበር፣ እግዚአብሔር እዚህ የሚሰራ ነበረ ነው። ዘከርያ ምን ቢያደርጉ ነው ሺዎችን ወደ ክርስቶስ መምራት የቻሉት ነው ትልቁ ነገር። ይሄ ከኛ ስንፍና የተነሳ ወደ መድረክ አላመጣ ነው። ለምሳሌ የደቂቀ እስጢፋኖሶች ታሪክ፣ ደቂቀ እስጢፋኖሶች በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በመካከለኛው ዘመን ላይ የተነሱ ጥያቄ የጠየቁ፣ የቤተክርስቲያኗን አንዳንድ ትምህርት የጠየቁ ናቸው። የጻፉት ጽሁፍ አለ። ያንን ጽሁፍ ፕሮፌሰር ጌታቸው ኃይሌ ወደ አማርኛ የተረጉሙታል። በግዕዝ ነው የተጻፈ። ከዛ በኋላ ባለፉት ጥቂት ዓመታት፣ አንድ ሁለት አስርት ዓመታት የኢትዮጵያን የሃይማኖት ንግግሮች ወይም መድረኮች በምትሰሙበት ጊዜ የእስጢፋኖሶች ታሪክ እንደዚህ ናቸው እንደዛ ናቸው የሚሉ አቋሞች እንዳሉ ሆነው ይህ ታሪክ መድረክ ላይ አለ። እኛ ወደ መድረክ ይዘነው ስላልመጣን ነው እንጂ ይህንን ጉዳይ በኢትዮጵያ ታሪክ እንደዚህ አይነት ነገር እንዲያውም ተከስቶ አያውቅም ማለት ይቻላል። እኛንን ወደ መድረክ እንዲመጣ የንግግር፣ የጥናት፣ የ research፣ የውይይት ርዕስ ሳይሆን የቀረው ከኛ ድክመት የተነሳ ነው እንጂ ነገሩ እሳቸው የጻፉትም ጽሁፍም በለው ትርጉሞቻቸውም በለው ንቅናቄውም ያስገኘው ውጤት መድረክ ሊይዝ የሚገባው ነበረ። ይህ የሆነው ለምንድን ነው ካልን በሁለት ነገር ነው ብዬ ነው እኔ የማስበው። አንድ ያው እግዚአብሔር ነው እየገፋ ወደ እዚህ ያደረሳቸው፣ እሱ እንዳለ ሆኖ ኢየሱስ ክርስቶስ የክርስትናችን ማዕከል መሆን ሲችል አንድ፣ ሁለት ቅዱሳት መጻሕፍትን በትክክለኛው መንገድ ስናጠናና ስንኖራቸው እግዚአብሔር ይህ ነው የማይባል ወይም ከአእምሯችን በላይ የሆነ ነገር ሊያደርግ እንደሚችል አሁንም በ21ኛው ክፍለ ዘመን እርግጠኞች መሆን እንችላለን የሚል ነው። እንግዲህ ጥያቄዎች ይኖራሉ ብሎናል ወንድማችን ዘውዱ። እናንተም ትጠይቁ ይሆናል፣ እሱም የሚጠይቀን ይኖራል። ይሄ ነው። Fascinating ነው። በቃ ታሪኩን ስትሰሙት ብዙ ነገር እንዳገኛችሁበት አምናለሁ። እግዚአብሔር ይባርካችሁ።